እያለቀሰች ምን እያላት ነው? ኧረ አይደለም፣ እሷን አይደለም፣ እንትና ነው መማር አለባቸውን። 10 ሰው ተሳደበ ብለሽ እንዳይከፋሽ፣ ብዙ ሰው ነው የሚወድሽ። ከ10,000 ሰው 10 ሰው ተሳደበ ምናምን ምናምን ብለሽ እንዳይደብርሽ ምናምን። እኔ መማር ላይ ራሱ ማለት ነው፣ መማር ላይ እንትን ነው የሚፈልገው የሆነ ነገር። አሁን መማር በዘመቻው መማር ጠላት ይበዛባታል። እኔም ወዳት ልጅ ናት፣ ግን በዘመቻ የሆነ ጥፋት የሚመስል ነገር ብትሰራ ምንም አትጠራጠሩ። ምንም ከርሳም ነው ይሄ ሆዳም። እኔ ምን ብላችሁ ራሱ ለዚህ ሰውዬ gift እንደምሰጡት እናቴ ትሙት ምን ብላችሁ፣ ወራዳ የሆነ ሰውዬ ነው። ወራዳ ይሄ ወጥ ቤት ማለት ነው። ወጥ ቤት ነው፣ የእድር ወጥ ቤት ነው ያለው። ሴት ስር መልከስከስ ስማም ዘግናኝ ዘግናኝ እናቴ ትሙት። አሁን አንተም ወንድ ሆነ ደግሞ ትዳር ይዛል። እኔ ግን ምንኛ ነው የዘገየሁት። ስማም ወልድ ባለፈው ሰርቧት አላው መማርንም 2 ቀን ሰርቧትና ቤታዮ ናቸው አምጥተው ለምን ትናገራታለህ ምናምን ብላ ከቤታዮ ናቸው ያስታረቋቸው እንጂ መማርንም ጀምሯት ነበር። ምንም ወዳጅ የለውም። ጥቅሙና ሆዱ ነው። መማርን የሚሳደብ ሰው፣ እኔ አሁን ለምሳሌ እዚህ ጋር ምንም አይነት ጥቅም ፈልጌ አይደለም የምናገረው። መማርን የሚሳደብ ሰው፣ ለሚሳደብ ሰው gift የሚሰጡ ሰዎች ከበዙ ይመጣል ያልሆነ ነገር። ማላቅሽ መሰለሽ እንዴ? ጥቁር እኮ ነው የሚያገላብጥሽ ምናምን። እንዴ ጥቁር እኮ ነህ አንተ። ይህ ደደብ የሆነ ሰውዬ ራስን እንደ ነጭ ነው የምታስበው። ጥቁር ነን ሁላችንም፣ እኛ ጥቁር እኮ ነን አይደል እንዴ? አፍሪካውያን ነን፣ ጥቁር ነን። ቆዳ ከለራችን ጥቁር ነን፣ ለነጮች ጥቁር ነን። አሁን ቤታዮ ቁናስን ትላንትና ማናቅ መሰለሽ እንዴ? ጥቁር እኮ ነው የሚያገላብጥሽ እንዴ ይባላል እንዴ? ደንቆሮ አንተ ነጭ አይደል እንደምታገላብጠው? ጥቁሩና ጥቁር ቢያገላብጣት ምን ችግር አለው? እንደውም በቀለም የሚቀራረብ ነው። ቆሻሻ ደግሞ ራስህ በቃ ጮኸ ስላወራ ምላስ ስላማረልህ ምናምን እውቀት ያለህ እውነት ያለህ አታስመስል። ደደብ አንተ ነጭ ታገላብጣለህ። ጥቁር ሆነ እሷ ጥቁር ሆና ጥቁር ቢያገላብጣ ምን ችግር አለው? በጣም ዘገንን ሰው ነህ እናቴ ትሙት። እኔ በጣም እንደዚህ አይነት ሰው እኔ ይዘጋኛል፣ አላውቅም። በቃ እኔ ሁል ጊዜ እውነት ጋር ነው መቆም የምፈልገውና በጣም ነው የሚዘገንነኝ እንደዚህ አይነት ሰው በጣም ማለት ነው። ቢቻል ሚዲያ ላይ ምን አስመጣ? ቆሻሻ ሚዲያ ላይ አይመጣም። እኔ አሁን የኤልሹ እንግዲህ አስቡት፣ የኤልሹ የቤታዮም ጓደኛ ነው። እኔ የኤልሹም የቤታዮም ጓደኛ ብሆን ገና እንደተጋጩ በውስጥ ላይ ነው እኔ የምጨርሰው፣ አላመጣውም። ግን እዚህ ጋር ጥቅም ትፈልጋለህ አንተ። እኔ ቤት ነው ብለህ እሷን ትሳደባለህ። ከዛ አምጡልኝ አምጡልኝ እንትናን ምናምን ብለህ ታስገባለህ። ከእነሱም ከዛም ከዛም ሽርፍራፊ ምናምን ታገኛለህ። አለቀ። እኔ የቤታዮና እንትና የሁለቱም ወዳጅ ብሆን በአንተ መጠን 24 ሰዓት አብሬያቸው ቁጭ ምል የምጫወት፣ 24 ሰዓት ሌላ ሰዎችን ምዘለዝል ያን ያህል ቅርበት ያለኝ ሰዎች ብሆን ሁለቱ ገና ሲጋጩ ሲነጋገሩ ወደ ሚዲያ እንደዚህ ሳይመጣ በፊት በውስጥ ገብተህ አነጋግረህ መጨረስ ነበረብህ። መተህ እዚህ social media ለገዛ ከርስህ ለገዛ ሆድህ ለምን ወዳጅነት አንተ ጋር ጥቅም የለውም። አንተ ጥቅምህ ሆድህ ብቻ ነው። በጣም ነው የምትጸየፈው። እኔ እንደዚህ አይነት ሰው በጣም ማለት ነው የለውም እንጂ ወዳጅ ከሆነ እኔ ወዳጆች ሲጣሉ በእነሱ ነውር በእነሱ ስህተት አንተ እየሸቀልክ ነው። ይሄ ነው፣ ምንም ሌላ ነገር እኮ የለውም። ሁለቱ ተጣሉ፣ ሚስጥር ተወጣጡ። የተጠቀምከው ግን አንተ ነው። ቆሻሻን ማፈር አለብህ አንተ። በዛ ላይ እድሜ እንዴ እኔ እኮ ጀላት እየጠባው እኮ አንተ social media ላይ እኮ አውቅሃለሁ እኮ። እኔ እንኳን እኔ አሁን ጺም አውጥቻለሁ። ትልቅ ሰውዬ ነው መስለው። እኔ ትምህርት ቤት ጀላት እየመነተፍኩ አንተን አውቅሃለሁ። Social media ላይ አርጅተሃል እኮ። ኤልሻዳይን የሚያክል ቤታዮ ቁናስን የሚያክል እኮ ልጆች አሉ። አስተሳሰብ ግን ልክ እንደዛ ውርጋጥ። ልጆች የተሰደቡብኝ ብለህ እየየ ትላለህ። ጆከር የሚባለው ልጆች እነ እናቴን ሰደቡኝ ብለህ እየየ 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 ትላለህ። ለጥቅም ሲሆን ጆከርን ትታረቃለህ። ከርሳም ነህ።
ልጆች ተሰደቡብህ። ቤታዮን ስትሰድባት፣ ሌላ ሰውም ልጅ ስትሰድብ እነሱም እናቶች አላቸው፣ ልክ እንዳንተ አባቶች አላቸው። እነሱም ይቀየማሉ። ደንቆሮ መሀይም ምን አይነት ከብት እንደሆነ ወይ አትማር ወይ አታስተምር። እስስት እንደ እስስት እንደ እሱ አትቀያየርም። እስስት እንደ ዮኒ ማኛ አትቀያየርም። ክርስቶስን እስስት እንደ ዮኒ ማኛ መቀየር አችልም። እንደ እስስትን ራሱ ሄዳችሁ ዮኒ ብትሏት እናቴን በጣም ነው የሚከፋት ይመስለኛል። የእውነት ከዚህ መቀያየሯን የምታቆም ነው የሚመስለኝ። እስስት ራሱ ዮኒ እንድትባል አትፈልግ። ይሄ ሸለምጥማጥ ጃርት የሆነ ሰውዬ ቆሻሻ ነህ አንተ። አብረህ ቁጭ አልከው፣ አብረህ game ስትጫወታቸው 24 ሰዓት እያደርክ ግጭት ሲፈጠር አማራ ነኝ ትላለህ። እንግዲህ አማራዎች ናቸው። የግል ጉዳይ አጋጫቸው፣ የጎጥ ጉዳይ የሚያጋጫቸው በውስጥ በኩል ሄደህ ትቀርባቸዋለህ። የሁለቱንም ስልክ ታውቃለህ። አስማምተህ የሁለቱም case ሚዲያ ላይ እንዳይወጣ ከማድረግ ይልቅ አታሽቃብጥ ተባልኩ ብለህ እዚህ መጥተህ እንደዚህ አርጋ ይሄን አርጋ እኔ አንተ አወራህ ብሎ የሚያምን ሰው ራሱ ምን ያህል ደንቆሮ እንደሆነ ነው የሚገባኝ። አንተ አወራህ ተብሎ ማለት ነው። አፍህና ቂጥህ የቱ ጋር እንደሆነ የማይታወቅ ጉድ፣ በምንህ እያወራህ በምንህ እየተጸዳዳህ እንደሆነ የማይታወቅ ጉድ፣ ጉማሬ፣ ቆሻሻ፣ በጣም ቆሻሻ ሰው ነህ አንተ። ይሄ ሁሉ social media ላይ ያለ ክፍታፍ ሁሉ አንተ ምንጩ አንተ አይደለ እንዴ? በክት ራስህን ደግሞ አትቆልል። ይህ በጣም ነው የምጸየፍ። ማሽቃበጥ ነው ማሽቃበጥ። ከጆከር ጋር game ተጫወትኩ። Okay ጆከር ብዙ እንትን አሸነፈኝ። አሁን የዛን ሰዓት ምን ማድረግ አለበት? እኔን አምጥቶ መሳደብ አለበት። ለምን እኔን ሲሳደብ የጆከር ደጋፊዎች ምናምን እዛው ብዙ gift ተሰጥቶታል አይደል? Gift ይሰጡኛል ብሎ አስልቶ የሚመጣ ደደብ መሀይም፣ ምንም እውነት የሌለው፣ የሚያውቀው መረጃም የለም። ምንም ፖለቲካ ቢባል ምንም አያውቅ። የታለሽ ነጃት ነኝ ምንም ነገር የሌለው ባዶ ድፍረትና ምላስ አለው። ሰይፉ እኮ በማን ትመለስ ሲባል በምላስ የሚል ደንቆሮ ነው። ቆሻሻ። መዝሙር ያሬድ ጋ ይገባል፣ ይዘምራል፣ gift ይሰበስባል። ነውረኛ ሰው ነው። ነውረኛ። እኔ ሁሌ ሀቅ ነው የማወራው። እኔ ምንም ስህተት የለብኝም።
ሁለት አድርገው፣ እንትን በሁለት አድርገው።
እንዴት ነው የሚታየው? ዮኒ ማኛ የሴቷ
ዛሬ አከበርኩት። በቃ ጃሎያን ከዚህ በኋላ
አከበርሽኝ አላከበርሽኝ፣ እኔ ክብሬን ከሰው አልጠብቅ፣ ራሴ አውቀዋለሁ።
አንተን guest ኡን ሁለት አድርገው። ምን ነው እኔ ሞርሞር ጫውትኬ አሁን ይሄን ጭንቅላት ይዘክ ነው ፋኖን የምትሳደበው? ደንቆሮ።
ይሄ እውቀት መሰለሽ እንዴ?
ና